ሰላም ሰላም፣ ውድና የተከበራችሁ የሳዳ ዩቲዩብ ተመልካቾች በሙሉ እንዴት ናችሁ? ደህና ናችሁ? እኔ ጋር ፈጣሪ የተመሰገነ ይሁን ሰላም ነው። እናንተ ባላችሁበት ሰላም፣ የእግዚአብሔር ሰላም፣ ፍቅር እንዲያበዛላችሁ ምኞቴ ነው። ፈጣሪ ሀገራችን ደግሞ ሰላም እንዲያደርግልን ጸሎት፣ ዱዓ ያስፈልጋል። ዋና ሀገራችን ሰላም መሆን ነው የኛ ሰላም እና ዞሮ ዞሮ ሀገራችን ዞሮ የምንገባበት ነው። ላዝም የሀገራችን ሰላም መሆን ነው የኛ ሰላም ነው። ምክንያቱም ሀገራችን ከተረበሸ እኛም እንረበሻለን፣ ሰላም አናገኝም፣ ሰላም አንሆንም ማለት ነው። ሰው ሀገር ያለን ሰው ከባድ ነው አይደል እንዴ? ቤተሰቦቻችን አንዳንድ ነገር ስንሰማ እንዲህ ነው ያኔ በጣም ይሰማናል፣ ያንገበግበናል። መቼም የስጋ ጉዳይ፣ የዘመድ ጉዳይ፣ እንዲሁም የቤተሰብ ጉዳይ፣ እንዲሁም ማንኛችን ባዳም ብንሆን ሀገራችን ስበጠበት ደስ አይለንም። ውስጣችን በጣም ነው የምንረበሸው። ምክንያቱም ዞሮ ዞሮ ነገ እኛ ደግሞ ይደርሰናል አይደል እንዴ? ይደርሰናል። ስለዚህ ሁላችንም ለሀገራችን ሙስሊም የሆናችሁ በዱዓችሁ፣ ክርስቲያን የሆናችሁ ደግሞ በጸሎታችሁ እናት ሀገራችን እንግዲህ ላዝም ዱዓ ያስፈልጋል፣ ጸሎት ያስፈልጋል። ዱዓ ማድረግ ግድ ነው። ፈጣሪ ማረን፣ ፈጣሪ መልስ፣ የድሮ ኢትዮጵያችን ይመልስ። የፈጣሪ ድሮ የሀገራችን የድሮ እናት ሀገራችን ጥሩ ፍቅር ያላት ሀገር ነበር ድሮ ማለት ነው። እና እንደሱ ፈጣሪ ይመልሰን። እውነት ለመናገር ተዋደን ተፋቅረን ሙስሊም ክርስቲያን ሳንል፣ ዘር ሳንቆጥር፣ የበቆሎ ስንዴ ሳንል ፈጣሪ ነው። እኔ እንጃ በጣም ነው ስለ ሀገር የሚያሳስበኝ እና ፈጣሪ ጠብቀን ነው። እና እዚህ ሀገር እኛ የመጣ ነው ህይወትን ወይም ኑሮ ልንለወጥ ሰርተን ልንቀየር እንጂ የመጣ ነው አገር ወይም ዘር እንድንቀይር አይደለም፣ ዘር እንድንቆጥር አይደለም። ሰርተን እዚች ጋር የራሳችን ነገር ሰርተን ተለውጠን ወደ ሀገራችን እንሄዳለን ብዬ ነው የመጣ ነው። ግን አንዳንዶቻችን ቁጭ ብለን እዚህ ጋር ዘርና ዘር ብናባላ ባናባላ ይሻላል። ምክንያቱም ያ ሰው ዘመድ አለው፣ ዘመድ አዝማድ አለው፣ ቤተሰብ አለው። ሳይኖሩ ቀርቶ አይደለም፣ አውቀዋል አይደል? መቼም ሚዲያ ላይ የወጣችሁት እኔ እንጃ ይሄን ከሰራው ወይም ስለ ዘረኝነት ከሰራው፣ ስለ ሀገራችን ከነካው ካወራው፣ ምናልባት follow አንድ ነገር ለ subscribe ብላችሁ የምትሰሩ ስራዎቹ ቢታው ይሻላችኋል። ግን ዞሮ ዞሮ ሀገራችን ናት፣ ምንም አትቀየርም። ካልፈለጋችሁ መንግስትን አለ።